በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የግጥም መርሃ ግብራችን ነው። አቅራቢና አዘጋጅ እህታችሁ አስካለ ማርያም አማሩ ተስፋዬ። የግጥሜ ርዕስ ከወንቅሸት ገዳም የሚለየን የለም። ከወንቅሸት ገዳም የሚለየን የለም። የበረሃው መናኝ ማራኪው ዮሐንስ ለእኛ የተሰጡን ከጌታ ክርስቶስ ተራራ ደርምሶ የሚሰራ መቅደስ የበረሃው መናኝ ይሄ ነው ዮሐንስ። የበረሃው መናኝ ይሄ ነው ዮሐንስ። ባለብዙ ጸጋ አምላክ የመረጠው በእንባ በጸሎቱ ጠላት የሚረታው በስምንተኛው ሺህ ፍቅር በሌለበት የሰው ልጅ ሲጠፋ በአምልኮተ ጣዖት ክፉ ኃጢአት ሰርቶ አምላኩን ሲረሳ ምድር ላይ ሲበዛ የሰው ልጅ አበሳ ምሕረት በምሕረቱ አይቶን የሰራዊት ጌታ ልጆቹ ሊያደርገን ሊሆነን መከታ የንታየን ላከልን የአዳም ልጆች ሁሉ ከስራት ሊፈታ የንታየን ላከልን የአዳም ልጆች ሁሉ ከስራት ሊፈታ። ድዊ ፈዋሽ ናቸው እንዲሁም ዘማሪ የወንጌል አርበኛ የቃሉ ተግባሪ የትሕትና አባት ፍቅር አስተማሪ የሰላም አባት ነው ሁሉንም አክባሪ የሰላም አባት ነው ሁሉንም አክባሪ። አዳመ ዮርዳኖስ ወንቅሸት ገዳም አምሳያው አይገኝ ቢፈለግ ባለም። የቃል ኪዳን ቦታ ምድራዊ ገነት ስሙን ስንጠራ ይሸበራል ጠላት ስሙን ስንጠራ ይሸበራል ጠላት። አባ ዮሐንስን ማን ነው አምላክ ያለው? የዘመኑ ትውልድ ምን ነው ግራ ገባው? በዓይኑ ተመልክቶ ጆሮው እየሰማ የበረሃው መናኝ ሲቀልጥ እንደ ሻማ እንዲህ ሲወቀሱ ለአዳም ልጆች ብለው መከራ መስቀሉን በጽኑ ተጋድለው ከእግራቸው ስር ወድቆ ጥንተ ጠላታቸው ለዲያብሎስ ጠላት አሸናፊ ሆነው ከባዕድ አምልኮ ሰዎችን መልሰው ከፈጣሪ ጋር በእንባቸው አስታርቀው ወንጌልን ሲሰብኩ ሲያጎርሱ ፈትፍተው መሸለም መወደስ ክብር ሲገባቸው ሲወቀሱ ይታያል በጠላቶቻቸው ሲወቀሱ ይታያል በጠላቶቻቸው። ጠላት ሺ ቢያወራ ባይገባው ምስጢሩ እኛስ ዝም አንልም ስለ ፍጹም ክብሩ። አረ ወገን ንቃ ምንድነው ነገሩ? አረ ወገን ንቃ ምንድነው ነገሩ? ጌታም እንዲህ አለ በቅዱስ ወንጌሉ ማንንም አትንቀፍ ብሎናል በቃሉ ማንንም አትንቀፍ ብሎናል በቃሉ። የበረሃው መናኝ ማራኪው አባቴ የበረሃው መናኝ ማራኪው አባቴ በመከራ እያለው ባዘን በጭንቀቴ ከመልአኩ ጋር ፈጥኖ ይደርስልኛል ከፈተና ስቃይ ደርሶ ያድነኛል። እርሱ ነው አባቴ የበረሃው መናኝ ጻድቁ ዮሐንስ ከአምላክ የተሰጠኝ ጻድቁ ዮሐንስ ከአምላክ የተሰጠኝ። ከወንቅሸት ገዳም ማነው የሚለየን? ምሕረቱን አይተናል የመድኃኔዓለምን ወደ ሲኦል ገብቷል ከሳሽ ጠላታችን። ከአባታችን ፍቅር የሚለየን ማን ነው? የበረሃው መናኝ ተምሳሌታችን ነው። ካይሰዲቱ ማርያም ማነው የሚለየን? አማላጅነቷን እንመሰክራለን። ማነው የሚለየን ከቅዱስ ዮሐንስ ጌታን ካጠመቀ በባሕረ ዮርዳኖስ? ማነው የሚለየን ከጊናው ጊዮርጊስ? በምልጃው አምነናል በምልጃው አምነናል ይረታል ዲያብሎስ። ቃል ኪዳነ ጽኑ ጠላት የሚረታ የበረሃው መናኝ አባታችን የንታ።
ቃል ኪዳነ ጽኑ ጠላት የሚረታ የበረሃው መናኝ አባታችን የንታ። እኔስ እኛን የሚለየን እስኪ እርሱ ማን ነው? እኛን የሚለየን እስኪ እርሱ ማን ነው? መቼም ሰው አይደለም እንዲህ የሚያደርገው፣ የወንቅ እሸት ጠላት እኮ እርሱ ማን ነው? እኛን ለመለየት ቀን ከሌት የሚለፋው መቼም ሰው አይደለም፣ ይሄስ ዳቢሎስ ነው። መቼም ሰው አይደለም፣ ይሄስ ዳቢሎስ ነው። ወንቅሸትን ጠልቶ ድነት ነው የለም። አስተውሉ ሰዎች፣ የሰው ጠላት የለም። ጥንተ ጠላታችን እርሱ ዳቢሎስ ነው። በሰው እያደረ ፈተና የሚያበዛው። ተጠንቀቁ ኋላ፣ ተጠንቀቁ ኋላ፣ አስተውሉ ሰዎች፣ ምክሩንም ሰምታችሁ አትሁኑ ጠላቶች። ምክሩንም ሰምታችሁ አትሁኑ ጠላቶች። አልሰማችሁም ወይ ከገድለ ሰማዕታት እውነቱን መስክረው ሲሞቱ ስለ እውነት ጌታቸውን መስለው ጸንተው በሃይማኖት? ከቅዱሳን ታሪክ አልተማራችሁም? ወንጌልን ሲሰብኩ ሲፈውሱ ዓለም። ከቅዱሳን ታሪክ አልሰማችሁም? ወንጌልን ሲሰብኩ ሲፈውሱ ዓለም። እኛ ሳንለይም የመጣው ቢመጣ፣ እኛ ሳንለይም የመጣው ቢመጣ እንመሰክራለን ጠላት ቦታ እስኪያጣ። እውነቱን መስክረን ፈተና ቢበዛም ኃይል ይሆነናል ቸሩ መድኃኔዓለም። ከወንቅ እሸት ገዳም ማንም አይለየንም። ከወንቅ እሸት ገዳም ማንም አይለየንም። ድንግል እመቤቴ ያለች ከጎናችን፣ አፍሮ ይመለሳል ጥንተ ጠላታችን። ገብርኤል አለልን የድንግል አብሳሪ፣ ጠላት አይደፍረንም አለን ተቆርቋሪ። ሚካኤል ነውና፣ ሚካኤል ነውና የነፍሳችን መሪ፣ ሚካኤል ነውና የነፍሳችን መሪ። በሐሜት በወሬ ጠላት ቢፎክርም፣ በሐሜት በወሬ ጠላት ቢፎክርም፣ አፈርሳለሁ ብሎ ዙሪያውን ቢዞርም፣ ቅናት ምቀኝነት ቢያንገበግበውም፣ መከራው ቢመጣ ስለዚህ አንፈራም። ከወንቅ እሸት ገዳም የሚለየን የለም። ከወንቅ እሸት ገዳም የሚለየን የለም።
ተርቀው ሸሽተው የሄዱ ጠፋባቸው የጽድቅ መንገዱ። በሥጋ ጥበብ ሲፈልጉ በመታለል ስንቶች አዘናጉ።
ገዳማችን ወንቅ እሸትን እስከ ምጽአት ድረስ ይጠብቅልን። አባታችንን የማቱሳላን ዕድሜ ያድልልን። እኛንም በቤቱ እስከ መጨረሻው ያጽናን። ስላዳመጣችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።